ምስሏንም ቪዲዮዋንም ያው በአበሻ ሚዲያ በአበሻ ጨዋታ ይለቀቅላችኋል። ለስራ በምትዘዋወርበትም ቦታ ከሆነ ካገኛችኋት እንድትጠነቀቋት ነው የምነግራችሁ። እዛ አረብ ሀገር ለሚሄድበት ቦታ ነው ይሄም መተት ያሰራሁት ብላለች።
ይሁን ወንድ ነው ያን ነገር ይሁን፣ አንቺ ለምትሄጂበት ቦታ ሊሆን ይችላል፣ ለሰውም ሊሆን ይችላል። እሱን አይዱን ነው አንቺ ነሽ የምታውቂው። ያንን ነገር ደግሞ ንገሪኝ ካልሽ ልነግርሽ እችላለሁ። በእንደዚህ አይነት መንገድ አትሂጂ። እንዴት ነው የማወራሽ? እሺ ጠፋ አይደል? ግን የጠፋብሽ ለምን ይመስልሻል? ለመልካም ነው። ደግመሽ ግን እንዳትሞክሪ። በቃ ጠፋ፣ ጦስሽን ይዞት ደግመሽ ግን ሰላም፣ በዚህ መንገድ ከሄድሽ አደጋ አለ።
ከ voice ዋ ትሰማላችሁ። በቃ በምትሄድበት ቦታ አጋጣሚ ለስራ ልትቀጠር በምትገባበት ቦታ ያው እንትኗን ታያላችሁ፣ ቪዲዮዋ ምስሏ ይለቀቅላችኋል፣ ታያላችሁ። ተጠንቀቁ ነው ምለው። በቃ አለቀ። ለምትሄድበት አሁን የተለያየ ቤት አሁን እንደለመደችው ደግሞ ተነስታ አንዱ ቤት ትገባለች። ይሄን ነገር ደግሞ እዛም እንደዚህ ልታደርግ ማለት ነው። ስለዚህ በቃ ሰዎች እንዲጠነቀቋት።
ሰላም ጤና ይስጥልኝ ውድ የሀበሻ ጨዋታ ቤተሰቦች፣ በህይወት መንገድ ላይ ነው ያለነው። ዛሬ በህይወት መንገድ ከዚህ ቀደም እዚህ ፕሮግራም ላይ ሀበሻ ጨዋታ ላይ ተጨዋውተናል። ብዙ ህይወቶችን ያሳለፈች ውጣ ውረድን አልፋ ዛሬ ላይ ደግሞ ወደ ተሻለው መንገድ ስትሄድ ጠላፊው በዝቶ የጣላት የተሻለውን ነገር የሚያበላሽ ሰው ገጥሟት ህይወት ምን መልክ ይዛለች እሷ ጋር የሚለውን ነገር ልናወራና ያለችበትን ሁኔታ እንዴት ወደ እንዲህ አይነት ችግር ውስጥ እንደገባች ልንወያይ ፈቅዳ አገር አቋርጣ እዚህ ድረስ መጥታ ዛሬ እንጨዋወታለን። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እንግዲህ ዛሬ የተፈጠረውን ነገር ከሀበሻ ጨዋታ ጋር ልናወራ ነው። እስቲ ካለፈው ነገር እንጀምርና ያው እኛ ጋር ፕሮግራም ላይ ቀረብሽ፣ ከዛ ፕሮግራሙን ያየ ሰው ነው የተዋወቀሽ።
አዎ ያው የእኔነቴን ታሪክ የሰማ ሰው በአጋጣሚ ደወለልኝ፣ ተዋወቅን። ያው ውስጡ ስሜቱ እንደተነካ እኔ ባሳለፍኩት ታሪክ በጣም እንዳዘነ መጣ። ከሀገር ውጭ ሲመጣ አገኘኝ። ከዛ በኋላ አብሬው እንደሆን ጠየቀኝ። እኔ ፍቃደኛ ሆንኩኝ፣ እሺ አልኩት። አብረን ያው እንደ ጓደኛ ሆነን እየቀጠልን እያለን ብዙ ነገሮች ያው treat ያደርገኛል። በቃ በጣም ጥሩ ሰው ነበረ። በጣም የዋህ ከምነግር በላይ በስልክ ብቻ አንደበቱን እንደሰማሁት ብቻ ሳይሆን በአካልም እንዳገኘሁት በጣም መልካም ሰው ነበረ። እዛ ያው ሙሉ የምኖርበትን ቦታ ሙሉ ክፍያ ከፍሎ ምናምን ነገር
ያው የምትኖሪበትን አመቻቸልሽ?
አዎ አመቻቸልኝ። በጣም ደስ አለኝ። በቃ ባለፉት ነገሮች በቃ እንደተካስኩ ውስጤ ደስተኛ ሆነ። ሰውየው ጋራ ያው የሆነ even እንደዚሁ እየሄድን እየቀጠልን እያለ ምን በማላውቀው ነገር ነው ሰውየው ሸርተት ብሎ እየቀረው ካጠገቤ። እኔ ምንም አውቀው ነገር የለም ምንም እንደተፈጠረ ግን normally እኔ ምንም እንደተፈጠረ አላስታውስም። ምንም ያስቀየምኩትም ያስቀየመኝም ነገር የለም። ግን የምኖርበት ቦታ ገና ሀዱ ብላ ማለት ነው ገና ከጅምሩ ከኖርኩበት ቀናት ሰዓታት ጀምሮ ስትቀርበኝ የነበረች የዛ የግቢው ሰራተኛ ናት።
አዎ እንግዲህ ሰውየው ምንድን ነው የት ነበር አንቺን ያስቀመጠሽ?
እንደ ፔንሲዮን ነገር ነው። ፔንሲዮን ነው ይፈ ፔንሲዮን ነው። ብዙ የሚከራዩ room ኦች አሉት። ፔንሲዮን ነው።
እዛ ነው የተከራየልሽ?
አዎ እዛ ነው የተከራየልኝ።
እና ብቻሽን ነበር የምትኖሪው?
አዎ ብቻዬን ነው። የአካባቢው ሰው ሊመሰክር ይችላል። የምወጣው የምገባው ብቻዬን ነው። እንደውም የፔንሲዮኑ ሕግ ሰው ማምጣት አይቻልም። የቤታችን ሕግ ነው። ያው የቤቱን ሕግ እንዳለ ስለነገረኝ ቃሉን አክብሬ እኔ ምንም አይነት ሰው ሲጀመርም ከማውቀው ሰውዬ ውጪ ምንም አይነት ሰው አላውቅም። በቃ የምወጣ የምገባውም የአካባቢው ሰው መመስከር ይችላል። ብቻዬን ነው።
እና ኑሮ እዛ ብቻሽን ስትኖሪ ነው ከዚች ልጅ ጋር የተዋወቃችሁት?
አዎ ያው የኔ ሰራተኛ ሳትሆን የፔንሲዮኑ ጽዳት ሰራተኛ ነገር ናት። እሷም ብቻ አይደለችም፣ ያው አከራይም አለች የቀጠራት። እንደገና በእሷ ስር ደግሞ ብዙ ያው እንደሷም የሚሰሩ ሌሎችም አሉ። በቃ ልጅቷ ያው ራሷ ስትቀርበኝ ለእኔ ባህሪዋ ጥሩ ለዋ ማለት ነው። ያው በአጠቃላይ ጥሩ ደህና፣ በጣም አሳዛኝ እና በቃ ከዚህ በፊት ከሀገር ውጭ ሄዳ እንደመጣች ይሄ የአረባት ሀገር ምናምን ሄዳ እንደመጣች እና ቤተሰቦችሽ የት ናቸው ምናምን ነገር ስላት ጎንደር ናቸው አለችኝ። እና አሁን ለስራ ነው እዚህ የመጣሽው ስላት አዎ። በዘመድ ነው የገባሽው ወይስ እንዴት ነው ስላት ከደላላ ቤት ነው ያመጣኝ አለች። ችግር የለውም፣ የሰውን ልጅ የሚቀይረው ስራ ነው። ምንም ነገር ብትሰሪ ማንነትሽን የሚቀይረው ስራ ነው። ሌብነት ብቻ ነው የሚያሳፍረው እና አስነዋሪ ስነ ምግባሮች ናቸው እንጂ ስራ ምንም ነገር አያስነውርም። በዚህ እድሜሽ ወይ አንቺ ጽዳት ስለሰራሽ ወይ ደግሞ እዚህ ጋር ስለታዘሽ የበታችነት እንዳይሰማሽ። የሰው ልጅ የሚቀይረው ስራ ነው፣ ከመስራት ነው ታሪክ የሚቀየረው። ነገ ደግሞ የሰው ልጅ የሚደርስበትን ቦታ አያውቅም እያልኩ እንዳትመክራታለሁ። አንዳንድ ውጪም ላይ የምልካቸው ነገሮች ስፈልግ እሷን ነው የምጠራት። ሻወር ቤት ውስጥም ገብታ የምታጸዳው እሷ ናት። ያው አልጋውም ያው የቤት ወግ ነው። ሁሉንም ነገር በቃ control አንሶላ፣ ልብሱ፣ አንዳንድ ነገሮችን የሚቀይረው እሷ ናት። በቃ ሁሉንም ነገር ሰዎች ስፈልግ እሷን ነው የምጠራው። በሆነ አጋጣሚ ወይኔ ያ እዚህ ቤት እኮ እንደዚህ በቃ አጋጣሚ ከውጭ መጥቶ ያወቀኝ ሰውዬ ቀለበት ሁሉ ሊያስርልኝ ብሎ እንደምንጋባ ሁሉ ብዙ ነገር ነግሮኝ ነበረ እና እሱም ሄዶ ቀረ። ምን እንደሆነ አላውቅም። እና ደግሞ የውጭ ሀገር process ኦች እጀምራለሁ ብዙ ጊዜ ማለት ነው። እጀምርና ሄዶ ሄዶ process ኡ fail ያደርግብኛል። Process ኡ ሄዶ ሄዶ fail ያደርግብኛል። እና ያው ዘመዶችም ውጪ ምናምን አሉኝ። ግን ያው በፊት እኔ በዘመድ ምናምን እንደዚህ ምናምን እነሱም ስላሉ ምናምን አልነበረም የማይሆን ህይወት ውስጥ የገባሁት፣ ያው በራሴ ማንነት ነው። የራሴ ነገር ከበፊቱ የሆነ ነገር ስለተበላሸ ነው አይሆን ውስጥም የገባሁት። ከዛም ደግሞ ያው እግዚአብሔር ቸር ነው። የሆነ ነገሬን በሰው ክሶኝ ነበረ። ያው አልሆነም፣ በቃ ምንም ማለት አይደለም። ያንንም ነገር እነግራታለሁ፣ ስለ background ሁሉ አወራታለሁ። እኔ አላቅም፣ ብቻ ስለቀረብኳት ነው ብቻ አወራታለሁ። ለምን እንደሆነም አላቅም። ከዛ እነዚህ process የውጭ ሀገር process ብዙ ጊዜ ጀምርና fail ያደርግብኛል፣ ጀምርና fail ያደርግብኛል። ከተሳካልኝ እሄዳለሁ፣ ሳልሄድ አልቀርም። አንቺም ደግሞ ነገ ከዚህ ወጥ ተመልሰሽ ለምን አትሄጂም? ማለት ያው እዚህም ደሞዙ ትንሽ ነው የምሰራበት ትላለች። እና ትንሽ ብር ነው ስትለኝ ጊዜ በቃ ደሞዙ ትንሽ ብር ከሆነብሽ ለምን አትሄጂም? ተመልሰሽ ለምን አትሄጂም process ጀምረሽ ስላት፣ አይ እዛ አልሄድም። ለምን አልኳት። አይ የማልሄድበት ምክንያት አለ። ለምን ስላት አሰሪዎቼ በፊት የነበርኩባቸው አሰሪዎቼ ቪዛ ልከውብኝ ቪዛ አቃጥዬባቸዋለሁ። አረብ ሀገር ነው የምትለው እንግዲህ፣ ቪዛ አቃጥዬባቸዋለሁ እና አስከንስለውኛል እና መሄድ ምናምናችንም አይቻልም እና ምን ችግር አለው ከነሱ ቤት ውጭ ሌላ ቦታ ስመሞከራችን ቆይ እስቲ አስቤያለሁ ምናምን ፓስፖርትም አውጥቻለሁ ምናምን አለች። አዎ አሪፍ ነው። ነገ ደግሞ የተሻለ ነገር በዛውም ደግሞ አይታወቅም የእድል ነገር ትልቅ አጉራት ልትሄጂ ትችያለሽ። እግዚአብሔር ይርዳሽ። ያው ደሞዙ ስላነሰ ምናምን አይደለም። ነገ የሚገጥምሽ ስንት ትልቅ chance ኦች አሉ። የነገን የሚያውቅ የለም። የነገን እግዚአብሔር ብቻ ነው የሚያውቀው። ብዙም ተስፋ እንዳትቆርጪ ግን ብትሄጂ የተሻለ ይሻላል፣ ደሞዙ አይጠቅምም ምናምን ስላለች ያው ብዙ ጊዜ ደሞዙ ትንሽ ነው ምናምን እያለች ታወራልኛለች። ይህን ከራሴ ያው እንደ እህትነት ያው እግዚአብሔር ደግሞ አይወድም ለሰው ልጅ እንደዚህ ያደረኩ መልካምነት ለራስ ነው። ብዙ ነገሮች እንዳይሰሟት ብዙ ነገሮችን share አረጋታለሁ። Even ግን በጣም የሚያሳዝነው ነገር በየዋህ ጎኔ ነው ልትጎዳኝ የፈለገችው። የሆነ ጊዜ ታመምኩኝ፣ በጣም ታመምኩ። Real ነገር ነው የምነግርክ። ታመምኩኝና በቃ ውጭ ውጭ አይለኝም ከእንትን ውስጥ ከግቢ ውስጥ ከበቃ ትንሽ ትንሽ ሁሉ አይለኝም። እግሬን ነው የታመምኩት። እግሬን በጣም አመመኝ። ከዛ በዚህ ቀኝ እጄ አበጠ፣ በጣም በጣም አበጠ። ብርድ ነው ምናምን ነገር ነው በቃ ይለቀኛል ምናምን ነገር ብዬ ዝም ብዬ ተመልሼ እተኛለሁ። ከዛ እንደዚሁ ያው እኔ ጽዳት ምናምን እስቲ አጽጂልኝ ያው ግዴታ ነው እና እስከ እንትኑ ነው የሚከፈለው። ጠራት አረ በጣም ታምሜያለሁኝ፣ ስሙ ትክክል አይደለሁም እኮ ስሟን እየጠራሁ ነው የምነግራት። እንዲህ እንዲህ ሆኛለሁ ምንድን ነው መንስኤው ምናምን ስላት በጣም የሚያሳዝነው ነገር አሁን ላይ ነው እኔ በጣም ያዘንኩት፣ በጣም በጣም ያዘንኩት። በዚህ አጋጣሚ ከሰማች ያችኛዋ ልጅ sorry፣ ምንም ነገር በማታውቀው በዚህ አጋጣሚ አሁንም ደግሜ የምናገረው ነገር በጣም ይቅርታ ለልጅቷ በጣም ትልቅ ይቅርታ ጠይቃለሁ በዚህ አጋጣሚ ማለት ነው። ልጅቷን ነው የእሷን ስራ ወደ ልጅቷ አብራት የምትሰራውን እንግዲህ ልብ በል በዚህ አጋጣሚ አድማጮችም እንግዲህ ያው ይሄን ነገር ስትሰሙ ሰውን አንዳንድ ጊዜ ነገሩ ከየት ነው የመጣው የሆነ real ነገር እዛ ሰው ላይ ተጨባጭ ነገር ሳናገኝ ቶሎ ለእንትን አንሩጥ፣ እልኸኛ ሆነን ቶሎ በቃ ሰውን ለመኮነን ወይ ደግሞ ሰውን ያልሆነ ኃጢአት ውስጥ ለመክተት አንሩጥ። እኔ መጨረሻ ላይ እውነቱን ሳቅ ነው ያዘንኩት ልጅቷ እንዳልሆነች መጨረሻ ያው
እሷ ወደዛች ልጅ ጠቁምሽ ነበር?
የምጠቁመኝም ወደዛች ነው። ምን ትለኛለች? በህመሙ ምክንያት ነው በቃ የመጨረሻ time ላይ ታመምኩኝ። ሻወር ቤት ውስጥም ደም አገኘው ምኖርበት ሻወር ቤት ውስጥ ጠዋት ላይ ነው በር ከፍቼ የለሁም ነበረ። አልፎ አልፎ አልኖርም፣ ያው በስራ ምክንያት ይሁን በራሴ አንዳንድ ነገሮችም እወጣለሁ። ግን ከፍቼ ጠዋት ላይ ስገባ ከቅጽበት ሻወር ቤት ነው። ጫማዬንም እኔ ወዲያው ቡትስ ጫማ ነበር ያደረኩት። አውልቄ ሻወር ልወስድ ስገባ ደም አገኘው። ይሄ ነገር ከየት መጣ? ቶሎ ብዬ ሄጄ አልጋ አከራይዋን ስጠራት ይሄ ነገር ይኸው ማስረጃም አለኝ፣ የአከራይዋ ማስረጃ በራሷ ድምጽ ስትናገር የቀዳዋት ማስረጃ አለኝ። ይሄን ነገር እኔ ዝም ብዬ ከታመምኩ ሰዓት ጀምሮ ማለት ነው ነገሮችን ለማጣራት በጣም ጥረት እያረኩ ነበረ። እውነታን ነገር ለማወቅ በጣም እየሄድኩኝ ነበር፣ በራሴ መንገድ እየሄድኩኝ ነው ያለው ታውቃለህ። እዛ ነይ አልኳት አከራይዋን፣ ሻወር ቤት ነይ ግቢ እስኪ አንዴ አልኳት። ይኸው እስኪ ይሄ ደም ኬት ነው የመጣው? Reserve ቁልፍ አለ እንዲህ ስላት ደነገጠች። እኔ እንጃ እኔ አላቅም እና ደግሞ እኔ የለሁኝም ነበረ ልጆቼ ጋር ሄጄ ነበር በዚህ ቀን እኔ የለሁኝም አለች አከራይዋ ማለት ነው። ሁሉንም ግን አንዳንዴ አንዷ ሰራተኛ የለችም ልትወልድ ሄዳለች ተብሎ ተራ በተራ እየተቀያየሩ ነው አልጋ የሚያከራዩት። እኔ ዛሬ ጽዳትም ነኝ አልጋ አከራይም ነኝ። ለምንድን ነው ይሄ ነገር የሆነው ምናምን ስል ያችኛዋ ስለወለደች የእሷን ቦታ ለመሸፈን ነው ተብሎ ነው እሱ ነው ያዘዘን። አይ ምንም ማለት አይደለም፣ እስክትመጣ ድረስ ሰው በእሷ ቦታ ላለመተካት ነው። ይህም ጥሩ ነገር ነው፣ በጣም ጥሩ ሰው ነው ይሄንን ማሰቡ ብዬ በራሴ እንትን ነው ያሰብኩት። እና ይሄ ደም ኬት ነው የመጣው? እኔ እንጃ። እኔ ዛሬ እንግዲህ ያው አሁን የገባሁት ከፈለግሽ ያው መጠየቅ ትችያለሽ። ዛሬ ነው የመጣሁት ልጆቼ ጋር አድሬ አለች። ተይው በቃ ችግር የለውም ምንም ማለት አይደለም። ግን እኔ ቤት ውስጥ ብቻዬን ነው የምኖረው። ራሳችሁ ጠንቅቃችሁ ታውቃላችሁ። ወይ ሰው አልገባ ወይ ደግሞ ከእኔ ውጪ አብሮኝ የሚኖር ሰው የለ። ኬት እንዴት መጣ? ኬት እንዴት ተገኘ? በቃ እኔ ለምንድን ነው አየሁኝ፣ በቃ ጠራሁሽ፣ ጠየቅኩሽ። ምንም አይነት ከራሴ ውጪ ሰው ሳይኖር እንዴት ይሄ ነገር ኬት መጣ? በቃ አንቺም በእኔ ቦታ ብትሆኚ ይሄን ነገር ለምን መጣ ብለሽ ቢያንስ ትጠይቂያለሽ። እኔ ልክ ነኝ አይደል አልኳት። አዎ ልክ ነሽ፣ እኔ ራሱ ገርሞኛል ኬት እንደመጣ አለች። እሺ ተይው አልኳት። ከዛ በኋላ ልጅቷ እችኛዋ ናት የድርጊቱን አድራጊዋ የምታሳብበው በሆነች ሴት ነው።
እሷም ጽዳት ናት።
ያችም ጽዳት ናት። በቃ ያችም እንደሷ ጽዳት ናት። እና ምን ትላለች? ጎጃሜ ናት እኮ ልጅቷ። እቺ የትኛዋ ስላት እቺ ናታ፣ እሷ ናት የምትሄደው። ሁልጊዜ እኮ አትኖርም እዚህ ቦታ ሁሌ አትኖርም። የት ትሄዳለች አልኳት። የት ነው የምትሄደው ስላት ትሄዳለች፣ ጠንቋይ ቤት ትሄዳለች፣ ጎጃሜ ናት። እና እንቅስቃሴ በምታደርግ ሰዓት በምትሄድ ሰዓት እንዴት ባለቤት ይፈቅድላታል እንዴ ከረፍት ቀን ውጪ ስል እሱንም አፍዝዛው ነው መሰለኝ ምንም አይላትም፣ እየሄደ ትመጣለች። እሱንም ላይ ራሱ አሰርታበታለች። እቺ ናት ይሄን ባይ አስበከዋል። ራሷ ተንኮሏም ሰሪዋ ራሷ የሰው ስም አጥፊዋም ራሷ ናት። በቀን ውስጥ የት እንደሆነ አናቅም። ታወራና ልክ ደርሳ ትመጣለች ትለኛለች። ስልክ ታወራና ስልክ ትደውልና ደርሳ ትመጣለች። አድራም ትመጣለች። እና እሱ ይሄን ነገር ያውቃል ስላት፣ አሰሪዋ ይሄን ነገር ያውቃል ስላት፣ አዎ ያውቃል። እንዴ ምን እያለች ነው የምታስፈቅደው ስላት፣ እህቴ ጋር እያለች ታስፈቅዳለች። ምን ትላለች? እና አድራ ምናምን ነው የምትመጣው። አንዳንዴ ብዛት አድራ ነው የምትመጣው። ብዛት ደግሞ ቀን ቀን እንደዚህ ሆነ ብቻ አናቅም፣ ደርሳ ትመጣለች አለች። እሺ እና እሷ ናት የህመሜ ምክንያት እሷ ናት። አዎ እሷ ናት። በቃ ከኛ እንዴ ጠንቋይ ቤት እሷ ናት ትለኛለች። እሷ ናት የምትሄደው ትለኛለች ልጅቷ። አዎ ልጅቷ እኔ በቃ ለልጅቷ ያለኝ አመለካከት በጣም መጥፎ አመለካከት ነው። የሆነ አንዳንዴ የተባልከው ነገር እንዳለ ሆኖ የሆነ ሰው ላይ እንትን የምትለው ነገር የለም።
Feel የምታደርገው ነገር የለም። በቃ የሆነ ውስጥ ሲበሳጭ እዛ ሰው ላይ በቃ እውነት ነው እንዴ እንደዚህ ብለህ የሆነ እንትን የምትለው ነገር አለ። ከዛ ልጅቷን እኔ የሆነ ነገር ብቻ እየፈለግኳት ነው። በጥቂት ነገር የሆነ ነገር በቃ ብቻ በምን መንገድ ነው ልጠይቃት አልጠይቃትም። ልጅቷ የሆነ ከምታሳየ የሆነ የምታሳየው act ና show አለ አንዳንዴ ሳታውቀው ሰው በራሱ ሳያውቅ አሁን የሆነ ነገር ስለዛ ሰው ስለተባልኩኝ ብቻ እኔ ያው ልጅቷም የሆነ ነገር ከፊቷ ወይ ከሆነ ነገሯ የሆነ መጥፎ ነገር ስታሳየኝ ልጅቷን እናገራታለሁ። እኔ ያልሆነ ነገር ማለት ነው፣ ያልሆኑ ቃላቶች መልስላታለሁ ለልጅቷ እሷ በምትለኝ ማለት ነው። እቺ በምትለኝ ጠንቋይ ቤት ነው የምትሄደው፣ ጎጃሜ ናት፣ እሷ ናት ከመሀላችን የምትሄደው ምናምን እያለች በምታወራልኝ ነገር ነው። እዛ መጨረሻ ላይ እኔ ለምን በራሴ ማንነት አልሄድም? እሷ ስላለች ሳይሆን በራሴ መንገድ ሄጄ ለምን ነገሮችን አላጣራም? እቺ ልጅ ናት፣ እቺ ልጅ ናት ሁሌ ለምን በራሴ በቃ ቀጥታ ራሴ ማጣራት አለብኝ ይሄን ነገር። ከዛ በኋላ የራሴን ውሳኔ ወስናለሁ። ተነስቼ ያው church ነው፣ church ሲሄድ ሰው እንደየእምነቱ ኦርቶዶክስም ከሆንክ በቤተ ክርስቲያን ትሄዳለህ፣ ፕሮቴስታንቱም ከሆንክ በ church ነው የምታምነው፣ በየሃይማኖት ነው። እኔ ተንኮል ቦታ አይደለም የሄድኩት ወይ ደግሞ መናፍስት ቦታ አይደለም የሄድኩት። የሄድኩት church ነው። Church ሄድኩኝ። Church ሲሄድ እኔ ለመጀመሪያ ጊዜ ነው ያን church ስረግጥ። ለመጀመሪያ ጊዜ ሰዎች በቃ ይሄ church በጣም በቃ ጎበዝ ፓስተር ነው፣ በቃ ብዙ ፈውስ ያገኘን ምናምን እያሉ ሲያወሩ እሰማለሁ። ተነስቼ የሄድኩት እዛ Miracle Church ነው። Miracle Church ሄድኩኝ። እንደሄድኩኝ በቃ የሆነ እየተነበየ ነበረ፣ እያስተማረ ነበረ። ከዛ አንቺ አንቺ አለኝ። ሲለኝ እኔ ነው አልኩት። አዎ። ዞር ብዬ ሌላ ሰው መስሎኝ አጠገብ ያሉትን ሳይ አንቺን ነው ራስሽን አለኝ። ተነሽ እስቲ አለኝ። እሺ አልኩ። ተነሳሁ። አካሊት የምትባል የት ነው የምታውቂያት አለኝ። አይ የምኖርበት ቦታ ውስጥ ነው ያለችው። ጽዳት የምትሰራ፣ ምልክት ልንገርሽ፣ ጽዳት የምትሰራ እና ደግሞ ሁልጊዜ በተለይ ማለት ሁልጊዜ በቃ እኔ ያው real እንደነገርኩ ሁልጊዜ የማጸዳው እሷን ነው። እና ስለተለያዩ ስለ ራስሽ ምናምን የምትነግሪያት እንደ እህት፣ ግን በጣም መጥፎ ሰው ናት፣ ተንኮለኛ ናት። ሌላ ሰው ነበረ የምትልሽ የነበረው አይደለ አለኝ። አዎ እኔ ስታምም አላወቅኩኝም ነበረ። ጓደኛዬ ናት እንዲህ የምትሄደው፣ አብራኝ የምትሰራ ናት የምትሄደው፣ እንዲህ አይነት ነገር ጎጃሜ ናት፣ እንዲህ አይነት ቦታ የምትሄድ፣ እንዲህ አይነት ነገር የምታደርገው ከኛ መሀል የምትሄደው እሷ ናት እያለች ስለምትለኝ ለልጅቷ እኔ ጥሩ አመለካከት የለኝም፣ የማውቀው ነገር የለም። እና ያሰራችብሽ ልጅቷ ሳትሆን ይቺ ናት አለኝ። Real ነው የምነግራችሁ ማለት ነው። ማለት እንዴት ልታውቅ ቻልክም? ምንም ያው አላልኩኝም። ምልክት ሲነግረኝ ነው ያወቅኩት። ቀለበት እጇ ላይ ቀለበት አይተሻል? አላየሁም። እኔ ሲጀመር አላየሁኝም። እኔ ባይኔ ቀለበት እጇ ላይ አለ። በዛ ቀለበት ሄዳ ከሀገር ውጪ የሆነ ሄዳለሁ ምናምን ነገር ብላ ነግራሻለች አይደል ምናምን አለኝ። አዎ አረብ ሀገር ተመልሼ ሄዳለሁ ብላ ነግራኛለች። እኔም ደግሞ የተሻለ ህይወት ይኖርሻል፣ አነስተኛ ነው ደሞዜ ስላሽ ተመልሰሽ ሂጂ ብዬ መክሬያታለሁ እንደ እህት። ለማንኛውም አለኝ ያሰራችሁ ባንቺ ላይ ነው አለኝ። በእኔ ላይ አልኩት። ምን አድርጊያት ስለው ምንም አድርገሻት አይደለም አለኝ። ባንቺ ላይ ነው ያሰራችሁ፣ ግን አሰርታብሽ እግዚአብሔር አልፈቀደውምና ያ ቀለበት ጠፍቶባታል አለኝ። እና እኔ ገረመኝና ማለት በሰዓቱ ሳኩኝ፣ ነገሩ ገርሞኝ ማለት ነው። ስሟን እየጠራ ነው የሚነግረኝ ፓስተሩ። ልጠይቃት እንዴ ካዲያ አልኩት። ልጠይቃት አልኩት። ጠይቂያት አለኝ። ገባሁኝ። በ church ቤት በሶስተኛው ቀን፣ sorry ግን ሳወራልህ በጣም የሚያሳዝን ነገር ነው። በሶስተኛው ቀን ነው እኔ ጠራኋትና በቃ ማጸዳቱን ምኑንም ምኑንም አቆምኩኝ። በቃ ከእሷ ጋር ያለኝ contact በቃ አቆምኩኝ። በቃ እዛ room ውስጥም እሷን ማስገባት መጣራት ምንም ነገር አቆምኩኝ። እሱ ከነገረኝ በኋላ church ማለት ነው። ጠራኋት። እኔ እስኪ ፈልግሽ ነበር አልኳትና ይኸው ማስረጃ ለራሱ ሚዲያው ራሱ ልክ ያለውኝ ማስረጃውን በአንደበቷ የተናገረችውን record sound አድርጌ ለእናንተ ሁሉ ልክ ያለው። ይሄ እንግዲህ ምንድን ነው ከራሷ አንደበት ነው ያመነችበትን የላኩት። ጠርቼ ነው የጠየኳት። Record sound ከፍቼ ሳታቅ record sound ከፍቼ ጠራኋት። ቀለበት ጠፍቶብሻል ወይ? ያው record sound ኡ ላይ ብቻ በቃ እኔ አሁን ለማውራት በጣም እኔ ለራሴ ራሱ ለማውራት በጣም እየከበደኝ ነው ታውቃለህ። ትናንትና አናግርሻለሁኝ ብዬ ስላልተመቸኝ ዝም አልኩሽ። በነገር ላይ ነገር አልደርብም ብዬ ማለት ነው። ምን እንዳለ ታውቂያለሽ? እኔ ሰውን ስቀርብ በንጹህ መንፈስና በንጹህ ልብ ነው የምቀርበው። ሰው ላይ ደግሞ የሆነ ነገር ካየው ለዛ ሰው ለራሱ ነግረዋለሁ። ገባሻ? ምክንያቱም የሆነ ገባሻ የምትቀርቡንና ልታቂ የፈለግሽውን ሰው በማለት በራስሽ ማንነት ካገኘሽው ራስሽ ትነግሪዋለሽ። ልክ ነኛ? እኔ ይኸውልሽ እሷ የቀፈረችልኝ ጉድጓድ እንዳለ ሆኖ ማለት ነው። At least እሷ ምንም የትም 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 ቦታ ሄዳ እኔ ላይ ምንም ነገር ማምጣት እንደማትችል ለራሱ ላሰሪዋ I mean sorry ለራሱ ለባለቤቱ ላሰሪዋ ነግሬያለሁ። ሰላም፣ እኔ እዚህ ቤት ስገባ ከማንም በፊት የቀረብኩት አንቺን ነው። ማንንም ሰው እንኳን አዳምጪኝ ሰላም፣ አልጨረስኩም። ማንንም ሰው እንኳን አምኜ ያቀረብኩትም ሰው የለም። Like እንደ ታና I mean እንደ እህቴ ነው ያየሁሽ። ከአንቺ ውጭ እንኳን ራሱ ሌላ ሰው ሲያጸዳልኝ ደስተኛ አይደለም። I mean ካየሁሽ ሰዓት ጀምሮ ቤቴን ማጸዳው አንዳንድ ነገሮችም I mean የሆነ ነገርም ሲበላሽ እሱንም ጠሪልኝ፣ እንደዛ ነገር ይልኝ። ብዙ ሚስጥሮች ነግሬሻለሁ ስለ background ፈልጌ እንዳልሆነ በቃ ስለ አንዳንድ ታሪኮች በግልጽ ነግሬሻለሁ። I mean ግን እቺ ሴት በምትሄደው መንገድ ሰላም፣ አንቺም የምትሄጂ ከሆነ ተሳስተሻል። እሺ real ኡን ልንገርሽ ሰላም፣ የብር ቀለበት ጠፍቶብሻል አይደለ? አትደብቂኝ፣ እኔ እህትሽ ነኝ። ለእኔ ግን በደቂቃ በሰከንድ ክፉ ነገር የምታስቡ ከሆነ እኔ በጣም መጥፎ ጸላይ ነኝ። የእኔ እንባ መሬት ጠብ አይልም። እናንተኑ ነው የሚጎዳችሁ። ሰላም፣ አሁንም ያ የብር ቀለበቱን ብቻ አታስቢ፣ አድምጭኝ። እንደ እህት ነው የማወራሽ። በጣም እኔ አሁን እንዳወቅኩት ነገሮችን እንዳወቅኩት በመጥፎ part ባወቅኩበት መንገድ ምናምን አይደለም እየሄድኩ ማውራሽ፣ ስለምወድሽ ነው። ለአንቺ ያለኝ ፍቅር አሁንም ከውስጤ ስላልወጣ ነው እያወራሽ ያለሁት። ገባሻ? በሄድሽ ማለት ሰው ልጅ በሚሄድ በመንገድ አይደለም ሄደው። ከበፊት የምጠላው ሰው ከሆነ አዎ በሸር ከመጣብኝ በሸር ነው የምቀበለው። ከበፊት የምወደው ውስጥ የሚወደው ሰው ከሆነ ደግሞ በእኔ ላይ ሰይጣን አሳስቶት የሆነ ነገር አድርጓል እና እንዲመለስ መክረዋለሁ። ለምን እወደዋለሁ፣ ያን ሰው እወደዋለሁ። በቃ ስለምወደው ብዙ ነገር ነው የነገርኩትን፣ ብዙ ነገር አብሬ ያሳለፍኩትን አንቺ ነው የማውቀው እዚህ ግቢ እንደመጣው። እኔ አሁን ነገር እኔና ሜሪን እንኳን ብዙ አልቀርባቸውም። At least ደግሞ በይበልጥ የማውቀው በፍቅር የምወደው አንቺን ነው። ከዚህ ሁሉ ሰራተኛ ለመጡ ሰራተኞች ራሱ እሷን እወዳለሁ፣ እሷ ጥሩ ልጅ ናት እያልኩ ነው እንደ ምሳሌ የማወራው ስለ አንቺ። ነገር ግን ሰው በሄደበት መንገድ ተከትለን ባንሄድ ጥሩ ነው። ሰላም፣ ምናልባት ያን ነገር at least እንደ ተሳወራሽ አንቺ ከሀገር ውጭ መሄድ ትፈልጊያለሽ። ልክ ነኝ አይደል? ምናልባት ፍቅረኛሽ እንደ አረገልሽ እንደ promise ቀለበት አርገሽ አይነት ነገርም ችግር የለውም። እንደ ማንም አርገሽ አውሪው። እኔ ጠንቋይ አይደለሁም፣ ፕሮቴስታንት ነኝ እና ዘሮቼ እስከ አሜሪካን ሀገር ፓስተር ናቸው። ለውጭ ዜጋ ሁሉ የሚጸልዩ ናቸው። አሁን real ኡን ነው የምነግርሽ። ገባሻ? ይህን ነገር አንቺ ችግር የለውም። ምናልባት ለምትሄጅበት መንገድ ሊሆን ይችላል፣ መከላከያ ለአንዳንድ ነገሮች ሊሆን ይችላል። በእህትነት ነው እያወራሁሽ ያለሁት። አድምጭኝ፣ ከልቤ ከልብሽ አድምጭኝ። ለአንቺ የሚጠቅም መንገድ ነው። ከመጥፎ መንገድ ሳይ ደግሞ ሰላም እንዲህ እንዲህ ነው ከመጥፎ መንገድ ተመለሽ ብዬ ብቆጣሽ ቅር ሊልሽ አይገባም። ሮዳስ ልክ ናት። ይሄ ነገር እኮ አይጠቅምም። ከእግዚአብሔር ውጭ ቆይ፣ ከእግዚአብሔር ውጭ የሚጠቅም መንገድ አለ? እስቲ መልሽ። አለ? ሰላም ንገሪ እስቲ በደንብ አለ? ከፈጣሪ ውጭ እኛን የሚያድነንም ሆነ የሚገለን ነገር አለ? የለማ። ይሄን ነገር ካመንን ደግሞ ከክፉ ነገር ክፉ መንገድ እየተከተልን የምንሄድ ከሆነ ደግሞ ከዛ መንገድ ቶሎ ለመመለስ እንሞክር። ገባሻ? ብቻ ይሄ ይሄ ነው አልልሽም። I mean ያረግሽውን even አንቺ በውስጥሽ ታውቂዋለሽ። እኔ በእንዲህ እንዲህ ነው ብዬ አሁን ጮኬ ከማወራ እኔ ስለ አንቺ አሁን ሰውዬው እንዲህ እንዳደረገች እንዲህ ነው ምናምን ብዬ
አላልኩም። ለምን እኔን ለእኔ ልጎጁም ካሰብሽን እህትሽ ነኝ። ለእኔም ከሆነ I'm sorry፣ በጣም አዝናለሁ። እሺ እኔ ቆንጆ ምንም አላረኩሽም። እኔ ለእኔም ከሆነ ስንትናሽበት ከሆነ ምንም አላረኩሽም። እኔ ለማናችሁም ክፉ አላሰብኩም። ለእኔ አሁንማ እኔ ተከራይ ነኝ። Please እጅ እናግራችሁ ነው። እኔ መንገደኛ ነኝ። የሀገር ውጭ ጉዞ እስኪስተካከልልኝ ድረስ ተቀመጥኩ። ያ ጉዞ ደግሞ በመሰናክል አልሆነም። አለኝ ID፣ አውቄ ነው ID የሚለኝ። እኔ ይኸውልሽ በጣም በጣም ጭንቅላቴ ረቂቅ ነው። የኔን ባህሪ በአንዴ ለማወቅ አንድ የኔ ይኸውልሽ የኔ ባህሪ በጣም 100 አይነት ነው። 100 ጊዜ ሰዎችን ግራ የሚያጋባ ነገር፣ የሚያወዛግብ ነገር በብዙ መንገድ ሰዎችን ፈትናል። በጣም በብዙ መንገድ። ነገር ግን እኔን ከመፈታተን ማለት ነው፣ እውነቴን ነው የምልሽ፣ 100 ሰው እንደተፈታተናችሁ በጣም ነው የምከብደው። እኔ እውነቴ ብዙ ሰው ያውቀኛል። በጣም ነው የምከብደው። እኔ እንደዚህ አይነት ነገሮች አይመቹኝም። እንዲህ አይነት ነገር ካየሁ አየሁ ብዬ እነግርሻለሁ በእህትነት። ይሄ ነገር ይፍን ያረግሽው አንቺ ለምትሄጂበት ቦታ ነው። ልክ ነኝ? ለምትሄጂበት ቦታ መከላከያ ነው አይደል? ሰላም እህቴ ነሽ። በቃ በቃ አምነሽኛል። ግን ለእኔ አይደለም፣ ለእኔ አይደለም ያረግሽው፣ ለምትሄጂበት ቦታ ነው አይደለ? ስላመንሽኝ በጣም ደስ ብሎኛል። በጣም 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 ንጹህ ሴት ነሽ። ግን ለሰው ከሆነ ግን ተሳስተሻል ሰላም። ለሰው ላይ ክፋት ያልሆነ፣ ለሰው ላይ ተንኮል ያልሆነ ነገር አስበሽበት ከሆነ ያ ነገር እንዳይሆን እንዳይሆን ይሁን የቃልሽም ይሁን የምንም እኔ አዎ ያው ለምትሄጂበት ልክ ነሽ። አዎ እንደዚህ አይነት ቦታ ሲኬድ አንዳንድ ነገሮች ያስፈልጋሉ። ዝም ብሎ አይኬድም። ግን እኔ እንደ እህትነት ስመክርሽ ልክ ነኝ እኔ የምመክርሽ ነገር እስቲ እኔን አድምጪኝ። እንደ እህት ስመክርሽ፣ እንደ ጓደኛ እህቴ ነሽ እኮ ምን ችግር አለው? እንዲህ እንዲህ ነው ብለሽ በግልጽ ብትነግሪኝ ስለ አንቺ ቀለበት አውቃለሁ አላውቅም።
እኔ አግብቼው አድሬ እኮ ነው።
ይሁን ታዩ ታዩ ሰላም። አሁንም አዳምጪኝ፣ እኔ አዳምጪኝ። አሁንም እኔ ይኸውልሽ አንሶላ ምንም ስታደርጊ ምንም አይሚን ተይው፣ ጦስሽን ይዞት ሂድ፣ ጦሱን ይዞት ሂድ። የማንንም ሰው አሁንም ልብ ብለሽ አዳምጪኝ። እንደዚህ እንደዚህ ነው ብለሽ በእህትነት ብታማክሪኝ ማለት ነው። አንቺ ይሄ ለተርካሻ ለሀረባት ሀገር ምናምን ያው ኑሮን ለማሸነፍ አይደለም የሚካሄደው፣ የማትፈልጊውን ህይወት ለመኖር አይደለም የምትሄጂው። ግን እኮ በንጹህ መንገድ ከተጓዝን እኮ ማለት ነው ጌታ ቸር እኮ ነው። አገራችን ላይ አንድ ነገር አንስቶ ሊሰጥሽ ይችላል እኮ። ዛሬ አንቺ የማታውቂውን እድል አሸናፊ ብትሆኚስ ምን ታውቂያለሽ? ይሄ ነገሩ ራሱ ቀርቶብሽ አንቺ ዝም ብለሽ at least ምን ምን በቃ እጅና እግርሽን ይዘሽ ከቪዛ ትኬትሽና ከ ID ሽ በ normal መንገድ ትሄጂ እኮ ብዙ ነገር ታገኛለሽ። Real ነው የምነግርሽ። በዚህ መንገድ የሄዱ ብዙ ሰዎች ስላለቁ ነው። Real ነው የምነግርሽ። Real ነው የምነግርሽ። ሰላም በእህትነት ነው የምነግርሽ። አሁንም ማለት ነው ክፉ ነገር ክፉ መንገድ ውስጥ ምናምን ምናምን እንትን እንዳት አደራሽን። እኔ ክፉ ልጅ አይደለሁም እንደምታየው። እሺ ምናልባት እኔ እንደዚህ አፍቃሪ ነኝ፣ ሌላ ችግር የለብኝም። ወንድ ወዳለሁ፣ ወንድ ወዳለሁ። ምናልባት ስልሽ ደግሞ ዝም ብዬ ያገኘሁትን ወንድ አይደለም የምወደው። ያፈቀርኩትም ሰው እንደዚህ ልማት ነገር ነግሬሻለሁ አይደለም? ስለ ራሴ ነግሬሻለሁ። ስንት ነገር አውርተናል። ገባሽ? ከመናፍስት በጣም ተራ ከሆኑ ዓለምን ካስቸገሩ ጠናቁስቶች ጋር አይደለም የምገናኘው። እኔ አንድና አንድ የዓለም መድኃኒት ከሆነ ከአዳኝ ከፈዋሽ ከጌታዬ ከኢየሱስ ጋር ብቻ ነው የማወራው። ከሰውም ጋር ማውራት አይጠበቅብኝም። ነገሮች አዎ በእርግጥ ሊበላሹብሽ ይችላሉ እህቴ። የሆነ ደግሞ ሰዎች ላይ ብልጭጭ ነገር ስታይ even እኔ እንደዛ ሰው መሆን ፈልጋለሁ ብለሽ ሊሆን ይችላል። በማይሆኑ መንገዶች ሰው ልጅ ነሽና ልትሳሳች ትችያለሽ። ግን at least ማለት ነው ከማይሆን መንገድ ከማይሆን angle በእህትነት ነው የምነግርሽና ካለሽበት ውጪ ልልሽ ነው። ገባሽ? ውጪ ከማይሆን angle። ነገም ደግሞ ማለት ነው ነገ በዚህ መንገድ ተበላሽቶብኛልና በዚህ ነገር እንትን ይልብኛል ብለሽ ደግሞ ነሐስም እንትን ብትይ ነሐሱም ሊጠፋ ይችላል። እኔ እዚህ ጋር ወይ ከሰው ባለትዳር ጋር አልተኛውም፣ ከሰው ባለትዳር ጋር አልማገጥኩም። At least የሆነ ነገር ሲሆን የሆነ ነገር ካየው ማለፍ አልችልም፣ እሳደባለሁ። በቃ የሆነ ነገር እንዲህ እንዲህ ነው ልንገራት፣ በቃ ለምን ለራሱ አልነግራትም የሚል ባህሪ አለኝ። አዎ ይሄ ግልጽነት ነው። ሰውን እንትን ከማለት ገባሻ? ሰላም እኔ እንዴት አወቅኩኝ? ከናመጣልሽ ሰው ከእነንትኑ ልንገርሽ ከፈለግሽ እኔ በጣም በጣም እንትን ነኝ፣ ግን እምነታችን ከእርሱ ጋር ብቻ ስለሆነ ይሁን።
ወንድ ነው ያን ነገር ይሁን አንቺ ለምትሄጂበት ቦታም ሊሆን ይችላል፣ ለሰውም ሊሆን ይችላል። እሱን አይዱን ነው አንቺ ነሽ የምታውቂው። ያንን ነገር ደግሞ ንገሪኝ ካልሽ ልነግርሽ እችላለሁ። በእንደዚህ አይነት መንገድ አትሂጂ። እንዴት ነው የማወራሽ? እሺ ጠፋ አይደል? ግን የጠፋብሽ ለምን ይመስልሻል? ለመልካም ነው። ደግመሽ ግን እንዳትሞክሪ።
ኧረ ጠፋ ጠፋ።
በቃ ጠፋ፣ ጦስሽን ይዞት ደግመሽ ግን ሰላም በዚህ መንገድ ከሄድሽ አደጋ አለ። አሁን ግልጹ ልነግርሽ ነው። መጉዳት ብፈልግ እንኳን አታውቂም አንቺ። እኔ ግን አውቄ ነው የነገርኩሽ አይደል? አውቄ ነው እያንዳንዱን አብጠርጥሬ የነገርኩሽ። ብጎዳሽ ብፈልግ ግን አልነግርሽም ነበረ። እሷን ግን ማለት ነው ከነ የምትሄድበት ከነ ስሙ ከነ ሰውየው እኔ ላይ በምን በምን እንዳስደረገች ሁሉ ልነግራት፣ ግን ልጎዳት ስለፈለግኩ አልነግራትም። ጎዳታለሁ፣ ጎዳታለሁ። ስለምጎዳ እንኳን ለእኔ ለቤቱ ባለቤት ሄዳ በሸሚዙ ያሰራች ናት። እንስሳ በሸሚዙ ያሰራች እንስሳ ናት። ልንገርሽ፣ ልጉዳሽ ካልኩ ጎዳታለሁ። ቀላል ነው፣ simple ነው። ሰው እንደጎዱ ሰው መጉዳት ቀላል፣ ግን በቀል እግዚአብሔር ነው ለሚለው ነው። እኔ እግዚአብሔር ሰው ሆኜ ደግሞ ሰውን አልበቀል፣ ለእግዚአብሔር ሰጥቼ ነው። ያ ለእግዚአብሔር ሰጠዋት እያንዳንዷ እንባዬ ዘለላ ነገ ምን እንደምትሆን ስለማቅ አልነካትም። ሰድቢያትም ባይወጣልኝም አልነካትም። እኔ እንግዲህ እዚህ ግቢ ስመጣ ሊከራይ ነው የመጣሁት። እስቲ ምን አርጌ ነው? የት ነው የምንተዋወቀው? ከአንዳችሁ ጋር የት ነው? እውነት እስቲ ንጹህ ሰው እንሁን እስኪ። በጣም እንደ እውነት እስቲ በእህትነት ነው የምነግርሽ፣ ንጹህ ሰው እንሁን።
እኮ ማርያም በእንደዚህ አይነት እኔ ምን ጭራሽ እንትን ምን እንኳን አንቺ
አይ ማወቄ ጎበዝ ነኝ ግን አውቃለሁ። ይኸውልሽ ይሄን ሰው አያውቅም ብላችሁ እኔ አሁን ይኸውልሽ እሷ ናት ናት ዝም ብዬ አይደለም ስለምታረግ በቃ ማንም ምንም ስላለኝ አይደለም። በቃ ራሴ ስለማቅ ነው የዞርኩባት፣ አለቀ። ስለማቅ ዞርኩባት፣ አለቀ። በእኔ እጅ ገር አረገች፣ የተሰጣ ሲዳርሳ መጣች። ለሊት አለም አይሰራላት ነው እኔ የምደርስበት ቦታ
የሆነ በቃ እንዴት ብዬ ልንገርክ፣ በቃ ስሜታዊ ሆኜ ነው የማወራልክ ነገሮችን ማለት ነው። ስጠይቃት ቀለበት ጠፍቶብሽ ነበረ ስላት ምናምን አለች እና ተርበተበተች። ስሟን እየጠራው ነው። ምን አስደነገጠሽ አልኳት። ምን አስደነገጠሽ? ጠፍቶብሽ ነበር አልኳት። አሁን እንዴት አወቅሽ አለች። እኔ እንግዲህ ጠንቋይ ቤት አልሄድኩም። ጠንቋይም ለራሱ የማያውቅ በጣም ተራ ሰው በእኔ ዘንድ ምንም አይነት የክብር ቦታ እንደሌለው፣ ምንም አይነት ዙሃን፣ ምንም አይነት ቦታ እንደሌለው ነው የምነግርሽ አልኳት። እኔ የማምነው በጌታ ነው። ሁሉም ሰው በእምነቱ፣ አንቺም ጠንቋይ ቤት እንደሄድሽ እኔም ደግሞ church ሄድኩኝ። ሁሉም ሰው በእምነቱ ማለት በሚያምነው ቦታ ይሄዳል። ሄድኩኝ አልኳት። ሄድኩኝ። አንቺ ነገሮችን ግን ስለ ሌላ ሰው ነበረ ስታወሪ እና ሌላ ሰው እኔ ላይ እንዳሰራ አድርግሽ ነበረ እኔ ላይ ስለኔ ስታወሪ ነበረው። አመመኝ እንዲሆንኩኝ ምናምን ምናምን ስልሽ ስታወሪ ነበረው። ግን አንቺ ነሽ አይደለ በእንትን በብር ቀለበት ላይ አሰርተሽ ከሀገርሽ አሰርታ ነው ያመጣላት ከሀገሯ። ያመጣላትም ያው የራሷ ሰው ነው። አሰርታ አምጥታ ነው ያ ነገር እንግዲህ ያው እኔ ይጥፋባትም እንግዲህ እንደተባልኩት ያው church ውስጥ እንደተነገረ በምን አወቅኩኝ እኔ እንደ ጠፋባት ጠይቃት፣ አዎ ጠፍቷል፣ እንዴት አወቅሽ አለች። ያው church ሄጄ ነው እሷ ጠንቋይ ቤት እንደሄደችው ማለት ነው። እኔም church ሄጄ ነው ያወቅኩት አልኳት። ግን አልኳት በእህትነት ነው የምነግርሽ አልኳት። ለእኔም ከሆነ በጣም ተሳስተሻል፣ እኔ ምንም አላረኩሽም። አንቺንም አብሯትንም የሚሰሩትን ማለት ነው የ record sound ኡ ላይ አለ በሰዓቱ የጠየኳት ማለት ነው። ለእኔም ከሆነ በጣም ተሳስተሻል፣ አንቺም ሆንሽ ሌላዎቻችሁም፣ እኔ ማናችሁም ጋር አልደረስኩም። ራሴን ችዬ ነው የምኖረው። በጣም ስለ background ብዙ ነገሮችም ነግሬሻለሁ። ለእኔም ከሆነ ማለት ነው ለራስሽም ከሆነ real ኡን አሁን ትነግሪኛለሽ አልኳት። ከአረብ ሀገር ከሀገር ውጭ እንደምትሄጂ ነግረሽኛል አልኳት። ስሟን እየጠራውን ጠይቃት ለእኔ ነው ያሰራሽው ወይስ ደግሞ ለምትሄጅበት ቦታ ነው ለምትሄጅበት ቦታ ነው አይደል ስላት ግራ ነው እያጋባው ይጠይኳት ያለው እኔ በቃ አጠያየቁም ጠፍቶባት ሲናገረኝ በቃ እንዴት እንዴት አደርጋለች ብዬ ከእንትን ከማለት የተነሳ ለአንቺ አይደለም እኔ አለች፣ ለምሄድበት ቦታ ነው ያሰራሁት ለምሄድባቸው ሰዎች አለች። ይሄ ማለት ምን ማለት ነው? እዛም አረብ ሀገር አሰርታ የምትሄደውስ ምን ማለት ነው? እዛስ አበሻ አይደለ ያለው?
እውነት ነው።
የሀገሯ ልጆች አይደለ ያሉት? ለምን አስፈለገው? ለአንቺ አይደለም እዛ ለሚሄድበት ቦታ ነው ያሰራሁት።
እንደዚህ አይነት ምላሽ ሰጠችኝ። እና የምታሰራው ያሰራችው በጸጉር፣ በእኔ ጸጉርና በቀለበት፣ ይህ ጸጉሬን በየሻወር ቤት ምናምን ነበር።
ያው የአንቺ ነገር እንዲበላሽ ነው ያ ምንድን ነው?
የኔ ነገር እንዲበላሽ፣ የኔ ነገር በቃ የጀመርኳቸው process ኦች ብዙ ጊዜ fail ይሆናሉ፣ fail ይሆናሉ፣ fail ይሆናሉ። በቃ ሊሳካልኝ አልቻለም። በቃ ነገሮች እየተበላሹብኝ መጡ። እና የሆነ ጊዜ ከዚህ ላይ የሆነ የ account ብር መጠንም ላሳይክ እችላለሁ። የሆነ ጊዜ ስታጸዳ ደረሰኝ ታገኛለች፣ የባንክ ወረቀት። ያን አየችን እንደዚህ እንትን ብላ ምንድን ነው ይሄ ነገር ስል ደረሰኝ አይደል እንዴ፣ ምነው አላነበብሽም እንዴ ምናምን እያገላበጥሽ ስታዩ ጊዜ እኮ ያነበብሽ መስሎኝ ነው። እኔ ሻወር ቤት ገብቼ እስከወጣ ደረሰኝ እያነበበች ነው። ምነው አላነበብሽም እንዴ ደረሰኝ አይደል እንዴ ስታዩ ምን ይላል አልኳት። Okay ይሄ ሁሉ የብር መጠን እንዴት ነው የሚገባው አለችኝ። አይ እሱን ያው ነግሬሻለሁ፣ ከውጭ ሀገር አጋጣሚ የተዋወቀኝ ሰው እንደዚህ ሊያገባኝ ነው፣ ያለውን ታሪክ የነገርኩሽ ሰው ነው ይሄን ብር የሚልክልኝ ለአንዳንድ ነገሮች እንዲሆነኝ፣ ሌላ አዲስ ነገር የለውም። እና እሱ ደግሞ ሄዶ እንደቀረ ነገርኩሽ፣ ብዙ ነገር ነግሬሻለሁ፣ ለምን ጠየቅሽኝ አልኳት። አይ ለክፋት እኮ አይደለም ያኔ በመልካምነት ነው አለችና መልሳ ወረቀቱን በቃ እሺ ቦታ ላይ አስቀምጪው አልኳት። መልሳ ወረቀቱን አስቀመጠችው። እኔ በጣም የገረመኝ ነገር ማለት ነው ለሚሄድበት ቦታ ነው ካለች አሁንም በድጋሚ ማለት ነው ለምትሰሙ ሰዎች ነው ይሄን ነገር እያስተላለፍኩ ያለሁት። ለምትሄድበት ቦታ ማለት አበሻ አለ ከሀገር ውጭ ያው ላሰሪዎቼም ነው፣ ላሰሪዎቿም ከሆነ ለምትሄድበትም ቦታ ነው ያለችው። ለሌላም ሰው ከሆነ ለምን ሊሆን ይችላል? ለምን በእግዚአብሔር መንገድ በንጹህ ልብ አትሄድም? እሱንም ነግሬያታለሁ። ለምን በራሷ ማንነት ብትሄድ የሆነ እግዚአብሔር የማያልቅበት የሆነ ነገር ሊሰጣት ይችላል። እሱንም ነግሬያታለሁ። ለምን እንዲህ እንዳደረገች አላውቅም። ግን
አሁን ከሰውየው ጋር ምንም አትገናኙ?
እኔ ከሰውየው ጋር ተገናኝተን አናውቅም።
ምን አያነሳም ስልክ ስትደውይ?
በቃ ስልኩን አያነሳም። ሁለት በዛ በቃ በዛው ቀረ። በቃ ምንም አይነት contact የለንም።
እኮ ምንም እንዲህ ሆኗል፣ እንዲህ ተፈጥሯልም፣ እንዲህ አድርገሻልም ምንም ያለሽ ነገር የለም።
የለም፣ ምንም ያለኝ ነገር የለም። ምንም ያወራነው ነገር የለም።
ዝም ብሎ ቅርቅርት ነው ያለው እኮ።
አዎ እንደዛ ነው።
ያ ማለት ግን እኮ ጥሩ መጥፎም ነገር አለ ማለት ይሄ ሰው በህይወቱም ችግር ገጥሞትም ሊሆን ይችላል፣ ያልተሳካ ነገር ሊኖር ይችላል እንጂ አንቺን ጥላቻ ብቻ አይደለም።
ሊሆን ይችላል እሷ አዎ ሊሆን ይችላል። አዎ እሱ ሊሆን አዎ።
በዚህኛው አቅጣጫ ብቻ እንየው። አዎ እቺ ሴት ግን ያንቺ የሆነውን ነገር መውሰድ ትፈልጋለች።
አዎ እንደዛ ነው።
አውርታሽ ታውቃለች። ስለዚህ እንግዲህ አንዳንድ ጊዜ ምን አለ እንዲህ አይነት ሰዎች በግልጽም ይናገራሉ፣ ያንቺ የሆነውን ነገር መውሰድ እንደሚፈልጉ ይናገራሉ።
አዎ።
እንዲህ አይነት ነገር አውርታሽ ታውቃለች? አንቺ እድለኛ ነሽ፣ እኔ እንደዚህ ባገኝ እኔም እንደዚህ የሚያስቀምጠኝ ሰው ባገኝ ምናምን ትልሻለች።
አዎ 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 እንደዛ ብዙ ነገር ትለኛለች። በጣም በቃ ታድለሽ በቃ እኔ እንደውም ብቻሽን ስትኖሪ ብላ ሁሌ የጠየቀችኝ ጊዜ አለ። በቃ ታድለሽ ብቻሽን ስትኖሪ እንደዚህ በቃ እንደፈለግሽ በቃ የምትፈልጊውን ነገር መግዛት የምትፈልጊውን ነገር ገዝተሽ ነው በቃ ከምበላው አቅም ሁሉ ነው የምትከታተል። መብላት የምትፈልጊውን ነገር ሁሉ አዘሽ በልተሽ ነው በቃ በጣም እድለኛ ነሽ። እኔም ምነው አንቺን ባረገኝ ምናምን ትለኛለች።
Okay እንግዲህ ከዛ በኋላ ቤት ውስጥ ደም ነው ያገኘሽው።
አዎ ደም አግኝቻለሁ።
ከዛ በኋላ ነው የታመምሽው አንቺ?
አዎ ከዛ በኋላ ነው የታመምኩት።
ምን ያህል ጊዜ ታመምሽ?
Even አንድ 2 ሳምንት በቃ መውጣት አልቻልኩኝም። በጣም ስለታመምኩ ከዛ በኋላ ነው ወደ church ተነስቼ የሄድኩት።
እስከዛ ድረስ ግን ታመሽ ቤት ነበር።
አዎ ቤት ውስጥ ነበርኩኝ።
እሷ ላይ ምን የተለየ ነገር አየሽባት?
የተለየ ነገር አብዛኛውን ጊዜ ያው በስልክ ነበረ ያችን ልጅቷን ስትል የነበረውን ነገር እሷ ላይ ስታራምድ አየሁኝ። በቃ መውጣት ጀመረች ወደ ውጭ እሷ ራሷ ማለት ነው። ልጅቷ ነበረች በተከታታይ ትወጣለች ታድራለች ምናምን ሲባል የነበረው እሷን ስትላት የነበረውን ነገር ራሷ እየተገበረችው እያሳየች መጣች። በቃ ያ የተለየ ነገር አየሁ። የተለየ ባህሪ ማሳየት እኔ ላይ በቃ።
አዎ ቀለበቷ ከጠፋ በኋላ ግን ምንም የጸባይ ለውጥ ምናምን አላመጣችም?
አዎ አመጣች። በጣም ስሜታዊ ሆነች፣ በጣም ተናደደች። በቃ እንደጠፋባቸው ሙሉ እነሱን እንደጠየቀች በቃ በጣም በቃ አለ አይደለ እንዴት ሆኖ እንደጠፋ በቃ በጣም ጨነቃት። አብሯት የሚሰሩትን ሁሉ በቃ እንደዚህ በቃ የሆነ በቃ አለ አይደል የሆነ ነገር የሰው የራሱን በቃ ያረገ እንትን የሆነ አንድ ላይ አይደለ እንግዲህ እንትን ያለችው ነገር የጠፋባት በጣም ተጨነቀች።
ያ
እና ደግሞ ያው በራሷ ባንደበት ደግሞ ለምትሄድበት ቦታ ማለት ምን ማለት ነው? እና ደግሞ ከዛም ደግሞ የሆኑ የተለዩ ነገሮችም ታወራልኝ ነበር። የሆነ ሰዓት እኔ ቦታ ሰጥቼው አላዳምጣትም። እህ ብዬ ለምን ይሄ ነገር ይሆናል ብዬ ካልኳት በኋላ መልሼ ራሴን ጠይቀዋለሁ። ምን ማለት ነው ይሄ ነገር? እኔ ተመልሼ እሄዳለሁ ወደዛ ብሄድም ግን እኮ እነዚህ አሉ አንዳንድ እንደዚህ አይነት ነገር የሚሰሩ ሰዎች፣ እነሱ ጎበዝ ናቸው። እንደዚህ ለአንዳንድ ብር ገቢ ምናምን እንደ በቃ ሰው የተለየ ህይወት መኖር ፈልጋለሁ፣ ሰው የሚሆነውን ነገር መሆን ፈልጋለሁ፣ እንደዚህ ባረግ አለችኝ አፍ አውጥታ ሁሉ የሆነ ቀን። ግን ያው አዳምጫት ጥሩ ምላሽ አሰጧት። እኔ ማምነው ያው እግዚአብሔር ነው። ከእግዚአብሔር ውጭ ምንም የማውቀው ነገር የለም። ያን ምላሽ ነው የሰጠኋት።
መልካም። አሁን የት ነው ያለሽው? ምን ላይ ነው ያለሽው?
አሁን እኔ ከዛ ቦታ ለመውጣት ነው የምፈልገው።
ክፍያው እሱ የአንድ አመት ነው የከፈለልሽ?
የአንድ አመት አይደለም፣ የተወሰኑ ወራቶች ናቸው። አሁን እስካለሁበት ድረስ ነው። በቃ አለቀ። ያው እሱ ክፍያውን ካቋረጠ በኋላ ራሴ ነው ያው እንትን ያልኩኝ፣ የምችለውን ቀን በቀን እከፍላለሁ። በቀን ካጣሁኝም ደግሞ ቦር ተጠራቅሞ እንዳይመጣብኝ በቀን ካጣሁ አሳድሬ በሁለት ቀንም ምናምን እሰጣቸዋለሁ።
አሁን ግን ከብዶሻል?
አሁን ከብዶኛል። እሱ አይደለም፣ እኔ የልጅቷ ሁኔታ ነው የገረመኝ።
እንግዲህ አዎ፣ ያንቺውን ነገር ለመውሰድ
ክፍያው አይደለም። ሰው መጀመሪያ ጤነኛ ስትሆን ነው። አንተ ጤነኛ ከሆንክ ብዙ ነገር ታገኛለህ። እኔ ማለት ይሄን ነገር በየሰው ቤት ለስራ ብለው ይገባሉ። ይገቡና ለምንድን ነው ሰው ላይ እንደዚህ አይነት ነገር ልክ ማለት በቃ በህይወታቸው የተበደሉ የተጨቆኑ ሚስኪን ሆነው ይገቡና ለምንድን ነው ሰው ላይ በእንደዚህ አይነት መንገድ እየሄዱ ክፋት የሚያስቡት ለምንድን ነው? ይሄን ነገር አሁንም እኔ የምናገረው ማለት ነው ከራሷ አንደበት ነው የሰማሁትም፣ record sound ማስረጃም አለኝ። ይሄን ነገር ማለት ነው ለማንኛውም ሰው አሁንም በምትታይ ሰዓት ሰዎች ምናልባት ለሌላም ስራ ቦታ ስትሄድ እንዲጠነቀቋት ነው የምፈልገው። Real ነገር ነው የማወራው። ማለት ስራ ፍለጋ ነው ብለው በሱ አይነት እንትን mood የገቡ ሰው ላይ ተንኮል ምናምን ማድረግ ምን አስፈለገው? ለምን እንደዚህ አይነት ቦታ ስለምን ይኬዳል?
እንግዲህ የሀበሻ ጨዋታ ቤተሰቦች፣ ዛሬ ከእንግዳዬ ጋር ይህን የመሰለ ቆይታ አድርጌያለሁ። እንግዳዬ በደረሰባት በመልካምነቷ እሷ ጥሩ በማድረጓ ሌላኛው ሰው ደግሞ በእንዲህ አይነት መንገድ ሄዷልና ዛሬ ልታስተላልፍልን የፈለገችው መልእክት ያው በዙሪያችሁ ያለውን ሰው ጥንቃቄ አድርጉ ነው የሚባል እና ሁላችሁም ከዚህ ነገር እንደምትማሩበት አምናለሁ። ሁላችሁም የራሳችሁ ነገር ላይ ጥንቃቄ ይኖራችሁ። ከዚህ ቀደም በነበሩ ስራዎቻችን ላይ የቀረቡ ሰዎችን ያሳለፉትን እንዳያችሁት ሁሉ ዛሬም እንግዳዬ በሀበሻ ጨዋታ ያገኘችው ሰው ምን ይሁን ምን ምንም እስካሁን ያወቀችው ነገር የለም። እንግዲህ ምናልባት ባለህበት ሀገር ይህን ፕሮግራም የምትሰማ ከሆንክ ያው ታሪኩን የምታውቀው ነውና ያስቀመጥካት ሰው ከዛ ህይወት ለማውጣት ያደረግከውን ህይወት የምታውቅ አንተ ነህና እባክህን ያለህበትን ሁኔታ አውራት፣ አግኛት። እንደበፊቱ ብቻ በመነጋገር መፍትሄዎችን ታመጣላችሁ። ሌላው ግን በሰው ነገር ላይ እጃችሁን የምታስገቡ ሰዎች እባካችሁን መልካም አይደለም። ከሰይጣን ጋር ደግሞ ቃል ኪዳን መጋባት መጨረሻው የራስ ነገር አያምርም። ለጊዜው ሊመስለን ይችላል። ሰይጣን ክፉ ነው፣ የሚደራደረው በህይወት ነውና ዛሬ መስሏችሁ የተሻለ ነገር የምታገኙበት መስሏችሁ የምትነካኩት ነገር ነገ የማትወጡበት ህይወት ውስጥ፣ የማታልፉት ችግር ውስጥ፣ የማትሻገሩት መከራ ውስጥ ይከታችኋልና እባካችሁን በእንዲህ አይነት ነገር በማድረግ ሰዎች ጋር በመሄድ አዋቂ ነን በሚሉ ሰዎች ጋር ሌላው ላይ ክፉ እንዲሆን በማድረግ የምታሰሩ ሰዎች እባካችሁን መልካም አይደለም። ከምድሩም ከሰማዩም ነገራችሁ ይበላሻልና ዛሬ እንግዳይ እንግዲህ ሀገር አቋርጣ ነው እዚህ ድረስ መጥታ የተፈጠረውን በቅርብ ባሉ ሰዎች የተፈጠረውን ነገር ነው የነገረችን። እናንተም ከዚህ ነገር ጥንቃቄ አድርጉ። ወደ ቤታችሁ የሚመጡትን ሰዎች፣ ወደ ህይወታችሁ የሚቀርቧችሁን ሰዎች ቆም ብላችሁ እዩ። ሌላ ቀረ የምትነግሪኝ መልእክት አለ?
አዎ፣ በዚህ አጋጣሚ ቪዲዮዋን ምናምን ተመልካቾች ምስሏንም ቪዲዮዋንም ያው በአበሻ ሚዲያ በአበሻ ጨዋታ ይለቀቅላችኋል። ለስራ በምትዘዋወርበትም ቦታ ከሆነ ካገኛችኋት እንድትጠነቀቋት ነው የምነግራችሁ። ማለት መልካም ሰው ሆና ነው ሰውን የምቀርበው። ከሀገር ውጪ ለሚሄድበት ነው ማለት በአፍ አንደበት አውጥታ መተት ያሰራሁት ማለት ምን ማለት ነው? ሲቀጥል ደግሞ እዛም ያለው የኛው የሀገር ሰው ነው። እንግዲህ ምንድነው ቀጥታ ለራስሽ ነው እንዳትልም አይታወቅም። እሱን እንግዲህ እሷ ለሚሄድበት ቦታ ለሰዎቹ ነው፣ እዛ አረብ ሀገር ለሚሄድበት ቦታ ነው ይሄን መተት ያሰራሁት ብላለች። ስለዚህ ለዛም ይሁን እዚህም ይሁን በስራ አጋጣሚ እንግዲህ ስታገኟት እንድትጠነቀቋት፣ በቃ እንደዚህ አይነትን ሰው መጠንቀቅ ነው ያለብን። በቃ ማናችሁም ሰውን አምናችሁ ስለ background ኣችሁ ስለ ማንነታችሁ አታውሩለት። በቃ ከኔ ትምህርት ይሁናችሁ። ምስሏን ቪዲዮዋን ይለቀቅላችኋል። ቤተሰቦቼ እኔ ትልቅ ትምህርት ይሁናችሁ ከኔ ያው እንድትጠነቀቁ ነው። ሌላውንም ሰው ሰራተኛ የምትቀጥሩ ስትቀጥሩ እንድትጠነቀቁ ነው የምፈልገው። ያለውን ነገር ደግሞ ምንድነው ከምታዩት ከእንትና ከ voice ዋ ትሰማላችሁ። በቃ በምትሄድበት ቦታ አጋጣሚ ለስራ ልትቀጠር በምትገባበት ቦታ ያው እንትኗን ታያላችሁ፣ ቪዲዮዋ ምስሏ ይለቀቅላችኋል፣ ታያላችሁ። ተጠንቀቁ ነው ምለው። በቃ አለቀ። እግዚአብሔር ይጠብቃችሁ። በቃ እንደዚህ ነገር።
አሜን። እንግዲህ የሀበሻ ጨዋታ ቤተሰቦች ዛሬ ከእንግዲህ እንደሰማችሁት ያለፈውን ታሪካችሁን ለሰው መንገሩ እምብዛም አስፈላጊ አይደለም። በጣም የኔ የምትሉት ሰው ሲሆን ከህይወቴ ይማራል ስትሉ ብታወሩ ብትወያዩ መልካም ነው። እንደው ግን ላገኛችሁ ለቀረባችሁ ሁሉ ያላችሁበትንና የሆነውን ነገር ባትናገሩ መልካም ነው ብላለች። የሚበጃችሁን የሚጠቅማችሁን ነገር ውሰዱ። የዛሬን ሀሳቤ እንግዲህ እዚህ ጨርሻለሁ። ስለመጣሽ ለሌሎቹ መማሪያ ልሁን ብለሽ ስለወደድሽ በሀበሻ ጨዋታ ስም ከልብ አመሰግናለሁ። አንድ የምመክርሽ ነገር እንግዲህ እስራኤል ላይ ሟርትና ድግምት አይሰራም ተብሎ ነው የተጻፈው።
አዎ፣ እኔ ላይ አይሰራም።
አዎ፣ ይሄንን ቃል
አሁን ይሰራል ብዬ ሳይሆን ፈርቼ ምናምን አይደለም ይመጣ፣ ግን እኔ መልካም ነገር ሳስብ ለምን እንደዚህ አይነት ነገር ልታረግ ፈለገች? አንድ ሁለት ደግሞ ለምትሄድበት ቦታ እሷ በምታረገው ነገር ሌላ ኢትዮጵያኖች ለምን ለማያውቁት ዜጋ ጠላት ይሆናሉ? ለምን እሷ በምታረገው ምን ይሄንን አስመትቼ ነው እንዲያርጌ ነው ከሀገር ውጭ የሚሄደውንስ ምን አስፈለገው? ከሄደች ለምን በንጹህ ልብ አትሄድም? ከሄደች ለምን በንጹህ መንገድ አትሄድም? እና ደግሞ እራሷ የምታረገውን ነገር ለምን በሰው ላይ ታሳብባለች? በንጹህ ሰው ላይ ለምን ሌላ ሰው ማለት ምንም በማያውቀው ነገር በሌላ ሰው ላይ አስመስላ ታወራለች? ለምን ምን አስፈለገው?
እንግዲህ ሰው እንደተረዳው ነው። ሁሉም ደግሞ ለዋጋው ይሰፈርለታል። ሁላችንም ዋጋ አለን። ዋጋችን ደግሞ በእግዚአብሔር ፊት መስፈር ያለው በሄደችበት መንገድ እግዚአብሔር ደግሞ ለራሷ የሚከፍላት የድርሻዋ የተዘጋጀለት ዋጋ አለ። እግዚአብሔር በጊዜ እንዲመልሳት የሁላችንም ምኞት ነው። አንቺም የምትመኝላት ይህንን ነው። እግዚአብሔር በጊዜ እንዲመልሳት ነው። ምክንያቱም እግዚአብሔር እንደገና አምላክ ነው። እድል ፈንታ ይሰጣል፣ እንደገና ይቅር ባይ ነው እና እንዳልኩሽ ትልቁ ነገር ደግሞ በአንቺ ላይ ይሰራ ዘንድ ስልጣን የለውም። አንቺ የምታምኘው ከታመኑበት የበለጠውን እግዚአብሔርን ነውና ሰው እግዚአብሔርን ካመነ ሌላው ከንቱ ነውና በእምነትሽ በርቺ።
እውነት ነው።
እንግዲህ መማሪያ እንዲሆነ
አሁንም በድጋሚ የማስተላልፈው መልእክት በሄደችበት ቦታ ሰዎች እንዲጠነቀቋት ነው። አሁን ከዚህኛው ቦታ እኔ ላይ እንዲያርጋለች አታቀኝ እንግዲህ አላቃትም። ስራ ፍለጋ መጣች። እኔ እንግዲህ ተከራይቼ ነው የምኖረው። እዛ ውስጥ እንግዲህ ከኔ ጋር የሚያገናኛት ነገር የለም። ስራዋ ነውና ስትታዘዝ ትሰራለች። ግን ይሄን ሸር ለምን አሰበችው? ይሄን ነገር ማድረግ ለምን አሰበችው? አሁንም ማለት ነው ሌላ ቦታ ለስራ ቅጥር ስትሄድ ልብ ብላችሁ ታያታላችሁ። እንድትጠነቀቋት ነው። በቃ አለቀ። ተጠንቀቁ ነው የምለው። በቃ
እንግዲህ የሰው ልብ እንደ ራሱ ሀሳብ ነው። የሰው ነገር የሚያመው የሰው ነገር ደስ የማይሰኝ ልብ
በጣም ትመኝ ነበረ። የሰው ህይወት በጣም ትመኛለች። ሰው የሆነውን መሆን በጣም ትፈልጋለች። ብዙ ነገር ነው በአንደበቷ የምትነግረኝ፣ ግን ሊገባኝ አልቻለም። እኔ ያን ነገር በመልካም መንገድ ስለወሰድኩት እንጂ በክፋት መንገድ እንደሷ በወስደው ኖሮ ማለት ነው ችግር የለውም ነበረ፣ እጠነቀቅ ነበረ ቢያንስ ማለት ነው።
የሆነ የራሴን ጥንቃቄ በቃ አላስደርሳትም ነበር አጠገብ ያን ነገር ፈጥር ነበረ። ይሄ ነገር ምንድነው አሁን በምሰራበት ቦታ ለእኔም ብቻ ላይሆን ይችላል፣ እዛ ስላሉት እስከሆነ ምን ይታወቃል።
ምንም እውነት ነው።
ለምትሄድበት አሁን የተለያየ ቤት አሁን እንደለመደችው ደግሞ ተነስታ አንዱ ቤት ትገባለች። ይሄን ነገር ደግሞ እዛም እንደዚህ ልታደርግ ማለት ነው። ስለዚህ በቃ ሰዎች እንዲጠነቀቋት ምስሏንም ቪዲዮዋንም እንዲለቀቅ ፈልጋለሁ። አሁንም እንደዚህ አይነት ክፋት የሚሰራ ሰው በአደባባይ እንዲለቀቅ ፈልጋለሁ። ሌላ ሰው እንዲጠነቀቅ።
መልካም። እንግዲህ የአበሻ ጨዋታ ይህን የመሰለ ቆይታ ዛሬ ከእንግዳዬ ጋር አድርጌያለሁ። ከሁሉ ነገር እንደምትማሩበት ፍጹም እምነቴ ነው። ስለነበረን ቆይታ ከልብ አመሰግናለሁ። ፕሮግራሙን ከወደዳችሁት like አድርጉልን፣ subscribe እያደርጋችሁ ቤተሰቡን share እያደርጋችሁ ደግሞ ወዳጅ ዘመድ ጋር አድርሱልን። እግዚአብሔር አምላክ በተስተካከለውና በተደላደለው መንገድ ሁሉ ይምራችሁ። ይህም ፕሮግራም አዘጋጅተን ያቀረብንላችሁ እኔ ዘላለም ወዳጄ ነህ ከሀበሻ ጨዋታ ጋር ነበርኩ። መልካም የስራ ሳምንት ይሆንላችሁ። ክብረት ይስጥልኝ።